በተለያዩ የማህበረሰብ ክፍሎች ውስጥ የሀሳብ ልዩነቶች ሲኖሩ፣ ፖለቲካዊ ቀውሶች በአንድ ሀገር ላይ ሲከሰቱና አለመግባባቶች ሲፈጠሩ ችግሮችን በመመካከር መፍትሄ ላይ መድረስ የሰለጠነ ማህበረሰብ መገለጫ መሆኑ ይነሳል። ኢትዮጵያም ከ3 ዓመት በፊት ይህን በመረዳት ለመመካከርና ልዩነቶችን በውይይት ለመፍታት ሀገራዊ የምክክር ኮሚሽን አቋቁማ ወደ ስራ መግባቷ ይታወሳል። ይህም ለዓመታት እየተንከባለሉ የመጡ ሀገራዊ ችግሮችን መፍታት የሚቻልበትን መንገድ ያመቻቸ ነው ሲሉ የሕዝብ ተወካዮች ምክር ቤት አባላት ከፋና ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ አንስተዋል።
አሁን ላይ ያሉ ችግሮች ዛሬ የተወለዱ ችግሮች አይደሉም። ረዥም ዓመት የቆዩ እየተንከባለሉ የመጡ ናቸውና በእኛ በሀገራችን ቁጭ ብሎ አጀንዳ ላይ የመወያየት ባህላችን በጣም ደካማ ነው ማለት ይቻላል። ይሄንን ለመፍታት ነው አሁን ሀገራዊ ምክክር ያስፈለገውና አጀንዳ አለኝ፣ ሀሳብ አለኝ የሚሉ ሰዎች ወደ መድረክ መጥቶ ሀሳባቸውን አጀንዳቸውን ማቅረብ አለባቸው ብዬ አምናለሁ።
የሀገራዊ ምክክር ኮሚሽን ደግሞ ለሀገራችን አሁን ሀገራችን ካለችበት ሁኔታ ሊያወጣ የሚችል፣ ተስፋ ሊጣልበት የሚችል ምክክር ነው። እንግዲህ ኢትዮጵያ እየመከረች ነው ስንል በርካታ የኖሩ ችግሮች እንዳሉባት የሚያሳዩ ሁኔታዎች ስላሉ እነዚህን ችግሮች በጠረጴዛ ዙሪያ ለመፍታት በርካታ የህብረተሰብ ክፍሎች የሚያነሷቸውን የየራሳቸውን ፍላጎቶች የሚያነሱበትና የሚመክሩበት፣ ምክንያቱም እንደ ሀገር አንድ የሚያደርገንን አጀንዳ፣ የሚለያዩን ሀሳቦች በጠረጴዛ ዙሪያ አንድ አድርገን የምንፈታበት ሁኔታ ሀገራዊ ምክክር ኮሚሽኑ በርካታ ስራዎችን በዚህ 3 ዓመት የሰራበት ሁኔታ እንዳለን የተገነዘብኩት።
የምክክር ሂደቱ ሁሉንም ኢትዮጵያውያንን አሳታፊ ያደረገና አካታችነቱ የተረጋገጠ እንዲሆን ባለፉት 3 ዓመታት ሲሰራ እንደቆየ ከኮሚሽኑ የተገኘው መረጃ ያመላክታል። የምክር ቤት አባላቱም በተለያዩ የሀገሪቱ ክፍሎች የሚገኙ የህብረተሰብ ክፍሎች በንቃት እየተሳተፉ መሆኑና ሂደቱም በኮሚሽኑ ላይ ያላቸውን እምነት ከፍ እንዲል እንዳደረገው አንስተዋል።
እኛ ወደ ህዝባችን ስንሄድ፣ ለህዝብ ውይይት ስንሄድም ህዝባችን እውነት ለመናገር በጣም ጥሩ ፍላጎት ያሳያል ለምክክር ኮሚሽኑ። ምክክር ኮሚሽኑ ስራቸውን አጀንዳቸውን ሰብስቦ መቼ ስራቸውን ይጨርሳሉ የሚል እንጂ አንፈልግም የሚል ህብረተሰብ ክፍል የለም። አንዳንድ ሰዎች ሀሳብ ሊኖራቸው ይችላል። ነገር ግን አብዛኛው እኛ ወደ ህዝብ ሄደን ህዝባችን ስናወያይ ምክክር ኮሚሽኑ ስራቸውን በአግባቡ ሰርቶ መቼ ይጨርሳሉ የሚል ነው እና trust ቅቡልነቱ ህዝቡ ጋር በጣም በጥሩ ሁኔታ ነው ያለው።
ሰላም እንዲመጣለት ነው የሚፈልገው። ሰላም በእጃችን ስንይዛት በጣም እናቃልላታለን፣ ስናጣት ግን በጣም ከባድ ነው። ለደቂቃም ቢሆን አይተነዋን። በሰሜኑ ጦርነት የነበረውን የሰላም እጦት አይተነዋል። ሴቶች፣ አረጋውያን፣ ደካሞች፣ በርካታ ሰው ነው ሊጎዳበት የሚችለው። ህይወት ነው የጠፋው። የኢትዮጵያ ብሔር ብሔረሰብ ልጆች ናቸው በቃ በየቦታው የቀሩት። ይሄ ደግሞ መደገም የለበትም። ከዚህ በኋላ ተመካክረን ወደ አንድ የሚያመጣንን ጉዳይ ላይ መነጋገር አለብን። ለዚህ አጀንዳ ልዩ ትኩረት መስጠት አለብን የሚል ሀሳብ አለኝ።
በዛሬው ዕለት ለህዝብ ተወካዮች ምክር ቤት የሰራቸውን ስራዎች ሪፖርት አቅርቦ የተለያዩ አስተያየቶች ከምክር ቤቱ የቀረቡለት ኮሚሽኑ ቀሪ ስራዎች እንዳሉት አንስቷል። የተሰጡ አስተያየቶችም ኮሚሽኑን የበለጠ እንዲሰራ የሚያጠናክሩና ቀሪ ስራዎቹን በስኬት እንዲያጠናቅቅ እድል የሚሰጡ ናቸው ሲሉ የምክክር ኮሚሽኑ ኮሚሽነር አምባሳደር መሐሙድ ድሪር ለፋና ሚዲያ ኮርፖሬሽን ገልጸዋል።
ለወደፊት ሀገራችን ከዚህ ካለችበት የመናቆር የግጭት ምዕራፍ ወጥታ ወደ ሰላም የምትሸጋገርበት ሁነኛ የሆነ አካታች ተአማኒነትና ቅቡል የሆነ የሀገራዊ ምክክር የሚካሄድባት አገር እንድትሆንና ልዩነቶቻችንን በተቻለን መጠን በሰላማዊ መንገድ መፍታት እንዳለብን፣ በተለይ ወደ አፈሙዝ ያመሩ ወገኖች ወደ ምክክር ሂደቱ እንዲመለሱ የምክክር ሂደት የተሳካ ለማድረግ ሁሉም ጥረት እንዲያደርግ ነው። ይሄንን ነው የተሰማኝ።
ለቀጣይ አንድ ዓመት የስራ ጊዜው የተራዘመው ኮሚሽኑ በትግራይና በአማራ የሚኖረውን የአጀንዳ ማሰባሰብ ጨምሮ ሌሎች ቀሪ ስራዎችን ይከውናል ተብሎ ይጠበቃል። ይህንን ኃላፊነት በተሻለ ደረጃ ለመወጣት በኮሚሽኑ በኩል ጥሩ ዝግጅት መደረጉንና በኮሚሽነሮቹም በኩል ቁርጠኝነት እንዳለ አምባሳደር መሐሙድ ድሪር አስረድተዋል።
በፌዴራል ደረጃ የተለያዩ አካላት በሂደቱ የሚሳተፉበት፣ የፖለቲካ ፓርቲዎች፣ የመንግስት አካላትና ሌሎች ተቋማት የሚሳተፉበት ሂደት ይቀረናል። ልየታ በራሱ አድካሚ ስራ፣ አስተውሎትን የሰከነ አእምሮን የሚጠይቅ ስለሆነ አሁን ከወደፊታችን ያለው ስራ እንግዲህ ኮሚሽነሮች ከዚህ በፊት በተለያዩ አካባቢዎች ስንንቀሳቀስ የነበርነ ሲሆን ይሄኛውን ሂደት የተሳካ ለማድረግ ሁላችንም ሰብሰብ የምንልበት ሌት ተቀን መስራት የሚጠበቅብን ኃላፊነት በእኛ ትከሻ ላይ ወድቋል። ስለዚህ ይሄንን ኃላፊነት የመወጣት ምዕራፍ ነው የሚጠብቀን ማለት ነው።
የሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ አንስቶ ከሁለቱ ክልሎች ውጭ በቀሩት ክልሎችና በሁለቱ ከተማ አስተዳደሮች የአጀንዳ ልየታውን በስኬት መወጣቱ ተነግሯል። አሁንም በተጨመረለት የአንድ ዓመት ጊዜ ቀሪ ስራዎችን እንደሚያጠናቅቅ በምክር ቤቱ ተስፋ የተጣለበት ተቋም ሆኗል።